ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? አለን እኛ እግዚአብሔር ይመስገን። ያው ዛሬ ከአዲስ አበባ በጣም ሩቅ ቦታ ሄጄ ነው ይሄን ቪዲዮ እየሰራ ያለሁት እና ዛሬ ማን ነው ከጎን ያለው እያላችሁ ሊሆን ይችላል። እንግዲህ ራሷን ስሟን ከማስተዋወቅ ምን ከማለት የምትጀምር ይሆናል። እንግዲህ እዚህ የመጣሁበትን ዋና ዓላማ ደግሞ እሷ ስሟን ካስተዋወቀች በኋላ በሰፊው የማወራችሁ ይሆናል ማለት ነው። እስኪ ራስሽን በማስተዋወቅ ምናምን በደንብ ሰላም ባያችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰሚራ ይመር እባላለሁ። ውጪ ብዙ ጊዜ ቆይቻለሁ፣ ዱባይ ማለት ነው። እና አሁን ደግሞ ባለቤቴ ውጭ ነው። ተለያይቶ መኖር ያው ይከብዳል፣ በጣም ይከብዳል።
የት ነው ያለው ባለቤት?
ሳውዲ።
ሳውዲ አረቢያ ነው።
ሳውዲ ነው የሚኖረው። እኔ ደግሞ ዱባይ ነበርኩኝ። ተለያይተን እዛም ቆይተናል። አንድ ልጅ ወልደን ነው የተለያየ ነው። እሱ ወደዛ ሄደው እኔም ወደዛ ሄድኩት ማለት ነው። ግን ያው ተለያይቶ ኑሮ ይከብዳል። አሁን እኔ እሱ እዛ ከመቆየቱ የተነሳ እኔ ልሂድ እያልኩ ነበር ወደ ዱባይ ማለት ነው። እሱ ደግሞ እንዲሄድ ፈቃደኛ አይደለም እና ያው
እዚህ ሁነሽ ስራ ስሪ ምናምን ነው የሚለው እሱ።
አዎ፣ እሱ እዚህ ቁጭ ብዬ ስራ እንድሰራ ልጆች እንዳሳድግ ምናምን ይፈልጋል። ያው ጥሩ እንትን አለን፣ ግን ያው ተለያይቶ መኖር ደግሞ ትንሽ ከበድ ይላል። ለዛ ነው እኔ መሄድ የፈለግኩት ማለት ነው።
አዎ፣ አይ እኔም የእሷ ባለቤት እንደ አጋጣሚ ሆኖ የእኔ የዩቲዩብ ተከታታይ ነበርና በቃ በጣም እንደሚወደኝ ምናምን ከነገረኝ በኋላ እንዳግዝሽ ነገረኝ ማለት ነው። እንደው እባክህ ሄደህ ለእሷ ዩቲዩብ ክፈትላትና በቃ እኔ ድጋሚ ስደት እንድትወጣብኝ አልፈልግም፣ ብዙ ስቃይ አሳልፋለች ምናምን አለኝ እና እባክህ ዩቲዩብ ከፍተህ ብቻ ለእሷ ስጥልኝ፣ ከዛ በኋላ ደግሞ እሷ የምትችለው ነገር እያደረገች እየሰራች ብዙ የምታውቀው ነገር አለ፣ ብዙ የአስተማራት ህይወት በውጭ በሰው ሀገር በስደት የተሰቃየችበት ብዙ ነገር ስላለ እሱን ነገር ለብዙ ሰው ትምህርት ትሰጣለች ምናምን ብሎኝ ነው። በነገራችን ላይ በጣም ብዙ ኪሎ ሜትር ነው ከአዲስ አበባ ትንሽ ወጣ ይላልና በጣም ብዙ ኪሎ ሜትር። የኔ ሰፈር ደግሞ እንዳጋጣሚ ትንሽ ከነሱ በጣም ይርቃል። ግዴታ ግን እነሱን መተባበር ስለነበረብኝ ያው ብዙ ነገር በቃ እኔ ድጋሚ እንድትወጣ እንድትሰቃይ አልፈልግም እባክህ ምናምን ሲለኝ ለዛ ነው እዚህ መጥቼ ያገኘሁሽ እና በቅድሚያ ስላገኘሁሽ በጣም ደስ ብሎኛል።
እኔም አመሰግናለሁ።
እና ዛሬ እዚህ የመጣሁት ይሄ አሁን የምሰራልሽ ቪዲዮ በአንቺ ዩቲዩብ ቻናል የሚለቀቅ ነው። የመጀመሪያ ዩቲዩብ ቻናልሽ የሚለቀቅ ቪዲዮ ነው እና በዚህ አጋጣሚ ዩቲዩብ ከፍቼልሻለሁ። ከዚህ በኋላ እንግዲህ ብዙ የሚያስተምር ነገር እንደምትሰሪበት፣ ብዙ ለብዙ እህቶቻችን ምሳሌ እንደምትሆኝ፣ ካሳለፍሽው ነገር ብዙ ትምህርቶችን እንደምታስተላልፊ ተስፋ አድርጋለሁ። ግን ከዛ በፊት እስኪ እንደው በሰው ሀገር እያለሽ አሁን ብዙ እህቶቻችን ውጭ ሀገር ነው የሚኖሩትና እነሱ እየተሰቃዩ በቃ ወደ ሀገራቸው መግባት ይፈልጋሉ ምናምንና እስኪ ትንሽ ከተሰቃየሻቸው ካሳለፍሻቸው ስቃዮች መካከል ትንሽ መናገር የምትችይው ካለ እስኪ።
አዎ፣ መናገር የምፈልገው ያው የሰው ሀገር የሰው ነው። ቢመቻችና ማንም ሰው ሀገሩ ላይ ቢሰራ መልካም ነው። ማለት እዚህ ጋር በቃ መስራት ከተቻለ ያው አንድ ጊዜ system ውስጥ እስከምትገባ የስራ system ውስጥ ይከብዳል፣ ከዛ መተክ ማለት ነው። ነገር ግን system ውስጥ ገብተክ የምትሰራ ከሆነ በጣም አሪፍ ነው። በቃ የኢትዮጵያ ግን ያው system ውስጥ እስክትገባ ድረስ ትንሽ ይከብዳል፣ ያደክማል።
ያደክማል።
እዛ ጋር ያለው አየርና እዚህ ጋር ያለው አየር ይለያል፣ ልዩነት አለ። ያ ስለሆነ ሁሉም ሰው ያው እንግዲህ አመቻችቶ ቢመጣ፣ ከዛ ሲመጣ አመቻችቶ ቢመጣ አዎ፣ እዚህ ያለውን ነገር አመቻችቶ ቢመጣ።
እዚህ ያለውን ነገር
ዝም ብሎ መጥቶ ከሆነ ግን እዚህ ጋር መስራቱ ምን እንደሚሰራ ራሱ ብር ይዞ ራሱ እኮ ምን እንደሚሰራ የሚከብደው ግራ የሚገባው ሰው አለ። ያ ስለሆነ እኔ እሱ ራሱ ቢመጣ ደስ ይለኛል።
ባለቤትሽ?
ባለቤት ያው።
ናፍቆሻል ማለት ነው።
በጣም እንዴ፣ በጣም በጣም ነው የምወደው።
ምን ያክል ጊዜ ሆናችሁ?
እሱ በጣም ቆይቷል፣ ግን ይመጣል ይሄዳል። አሁን 3 አመት ሆኗል መጥቶ እረፍት ከሄደ ማለት ነው። እና ሶስት ልጆች አሉኝ። እኔ ነኝ እንትን የማረጋቸው።
የምታስተዳድሪያቸው ምናምን አብሮ ያሉት ማለት ነው።
አዎ። ሲመጣም ደግሞ ብዙ surprise ኦች እንትን ብዬ ነው የምጠብቀው።
እንግዲህ አብድዬ በዚህ አጋጣሚ አይነገርም ብላለች። Surprise ኡ ምን ይሆን ለውድ ባለቤቷ?
አይነገርም። አዎ፣ እንግዲህ ሲመጣ ቢያይ ደስ ይላል። አብረን እንካፈላለን surprise ኡን።
አረ ደስ ይለኛል፣ ደስ ይለኛል። እንዴ አይ በጣም አሪፍ ነው። እና እንደነገርኩሽ ሌላ አሁን በስደት እያለሽ ምን አይነት ከባድ ችግር ገጥሞሽ ያውቃል? እስኪ የምታስታውሽ?
ስደት እያለሁ መጀመሪያ መዳም ቤት ሰራ ነበር። ከዛ ያው አዎ፣ ዱባይ።
የት? እዛው ዱባይ?
እና ከዛ በኋላ ደግሞ መዳም ቤት እየሰራው ጫና አለ።
ስራ ላይ ማለት ነው። እንቅልፍ ሁሉ ይናፍቃል። እውነት ይከብዳል። ግን
ብዙዎቻችን አሁን የኛ ተመልካቾች ምናምን እንደዚሁ ውጭ ሀገር የሚኖሩ ናቸውና በጣም ነው ብታይ ደስ የሚሉት፣ የሚሰጡት ፍቅር ምናምን በቃ እኛን ከመውደዳቸው የተነሳ አንዳንዴ በቃ ማዳም ብታባረንም ያባሩን በእናንተ ይላሉና እስኪ የደረሰብሽን ከባድ ነገር ንገሪኝና ለእነሱስ ምን አይነት መልእክት ታስተላልፊያለሽ?
በእርግጥ እኔ ማዳሞች ይወዱኝ ነበር። እኔም በቃ የስራ ፍቅር አለኝ፣ እሰራለሁ። ግን በቃ እንቅልፍ የለም። ማዳሞች ማለት የጉልበት መበዝበዝ በጣም አንደኛ ናቸው።
አንደኛ ናቸው አይደል?
አዎ እውነት እህቶቼ፣ እዛ ያሉት እህቶቼ በጣም ነው የማዝንላቸው። ያው እዚህ ጋር ነገሮች አልመቻች ሲል ነው እንጂ ወደዛ ቢመቻቹ ማንም ሰው ከሀገሩ መውጣት የሚፈልግ የለም።
ትክክል። አስፈላጊም አይደለም።
አስፈላጊም አይደለም። እና በቃ እንቅልፍ የሚናፍቀው ሰው አለ። ትዝ የሚለኝ አንድ ነገር አለ። ጓደኛዬ ቤት ሄጄ በጣም እንግዳ ይበዛባታል እና እህትማማቾች አንድ ቤት ነው የሚሰሩት እና የቃሊቲ ልጆች ናቸው። ትልቋ ስትሰራ ትንሿ ደረጃ ስር እንቅልፏን ትተኛ ነበር። እና በጣም ነው የሚያሳዝኑኝ። እንደውም እኔ ጋር ብዙ ስራ አልነበረም። እዛ ግን ልጆቹ ጋር የማየው ነገር በጣም ያመኝ ነበር። ማለት ደረጃ ስር ትተኛና ማዳሟ ከላይ ስትወርድ ከፎቅ ትነሳለች። ከዛ ደግሞ ያችኛዋ ደግሞ በተራ እንደዛ የሚያደርጉበት ነገር ነበር። ብቻ ያው የሰው ሀገር የሰው ነው። ፈጣሪ ሀገራችንን ሰላም አድርጎልን በቃ እዚህ ቢመቻች ለሁሉም ስደተኛ አሪፍ ነው። ባለቤቴም ቢመጣ በዚሁ አጋጣሚ ደስ ይለኛል። በቃው።
በዚሁ አጋጣሚ ይበቃሃል አብዱ፣ እባክህ ወደ ቤት ተመለስ እየተባልክ ነው።
Daddy ነው የምለው። ዳዲዬ በቃ እለዋለሁ። ይሄን ይመስላል።
በጣም ደስ ይላል። በጣም ደስ ይላል። እና አሁን እስኪ ለነሱ አረብ ሀገር ላሉ ውድ እህቶቻችን ሀገራቸው ለናፈቃቸው ምን ላላቸው እስኪ ምን አይነት መልእክት ታስተላልፊያለሽ?
አዎ እኔ የምለው እዛ ጋር ሆኖ ወደዚህ ብር እየላኩ ለቤተሰብ ዝም ብሎ ማጥፋት እኔ እንትና ብዙዎቹ እንደዛ ነው የሚጠፋባቸው።
ተገቢ አይደለም።
ተገቢ አይደለም። የሆነ ነገር ይዘው እጃቸው ላይ መጥተው እዚህ ጋር share የሚያደርጋቸው ሰው ያስፈልጋል። ሀሳብም ቢዝነስ ነው። ከቢዝነስ በላይ ነው ሀሳብ ራሱ።
ትክክል።
ስለዚህ በቃ ጥሩ ሰው የኔ የሚሉትን ይዘው ወደ ስራ ቢገቡ ደስ ይለኛል። የማዳም ቅመሞች በጣም ያሳዝኑኛል። እወዳቸዋለሁ። አዎ እና በጣም ነው የምወዳቸው ሁሉም። በተለይ ደግሞ እዛ ጋር እድሜያቸውን ጨርሰው ልጅ ሳይወልዱ የሚቀሩ አሉ። በጣም ያሳዝኑኛል። ብዙ እዚህ መጥተው ደግሞ ብር ቢኖርም ልጅ የለም ትልቁ በቃ እና ያ ነገር በጣም ያሳዝነኛል። አላህ ይርዳቸው።
አሜን።
አላህ ይርዳቸውና በሀገራቸው ላይ መጥተው የሚሰሩ ይሁን። እኔ ባለቤቴ ከመጣ ያለኝ መሄድ አልፈልግም። ባለቤቴ ካልመጣ ግን አሁንም መሄዴን እቀጥላለሁ። እሺ።
ለምን?
በቃ እሱ ካልመጣ እኔ መሄድ አለብኝ።
አይ ነው አሁን እኮ አንቺ መሄድሽ እኮ ትርጉም የለውም። አንቺ ስትሄጂ አሁን እነዚህ ልጆች እንዴት አድርገሻቸው ነው የምትሄጂው? እሺ ቆይ እስኪ አንድ ጥያቄ ልጠይቅሽ።
እዚህ ጋር ከዚህ በፊት ሄጃለሁ። ትልቋ ልጄን ወልጄ ማለት ነው ለማየ ሰጥቼ ነው የሄድኩት።
አሁን ግን ሶስት ናቸው፣ ሶስት ቆንጆ ቆንጆ ልጆች።
አዎ እኔ አንደኛም ደግሞ እንደዛ የምለው ምንድነው እዚህ ጋር ተራርቆ ኑሮ በጣም ይከብዳል። በመሀል የሚፈጠረው ክፍተት። በእርግጥ ባለቤቴ በጣም ጠንካራ ነው፣ እተማመንበታለሁ። በጣም መልካም ሰው ነው እና ለቤቱም ታታሪ ነው አውቃለሁ። ግን በጣም በራክ ቁጥር ከባድ ነው ህይወት።
አይ ነው ግን እሱ ደግሞ እዛ እንደዛ የሚሆንበትን ምክንያት መረዳት አለብሻ። ኑሮን ለማሸነፍ ነው፣ አንቺ እንድትደሰች ልጆቹ እንድትደሰቱ ምናምን ስለሆነ እሱን መረዳት አለብሽ። ይሄን ነገር እኔ ሄዳለሁ ሳይሆን ማለት ያለብሽ ታውቂዋለሽ፣ ልፋቱን ድካሙን፣ እዛ ያለውን ነገርና ድጋምም ቢትሄጂ የተለየ ነገር አይኖርም። የባሰ ይልቅ ከልጆችሽ ርቀሽ ከባለቤትሽ ርቀሽ ነው የሚሆነውና ሁለት ያጣ ጎመን ከመሆን ደግሞ ልጆችሽን ይዘሽ እሱን እስከዚህ እስከዚህ ያክል አመት ስራና በቃ ከዛ በኋላ ና ቶሎ ወደ ሀገርህ ማለት ይሻላል ብዬ አስባለሁ።
ጥሩ፣ እንደዛ ከሆነ ደስ ይለኛል።
አዎ እንደዛ አድርጊ እንጂ አሁን ደግሞ ይሄንን ዩቲዩብም እኔ እሱ አውርቶኝ ከዛ ደስ እዚህ መጥቼ ከፍቼ እንዲህ surprise ላደርግሽ የቻልኩት አንቺ ይሄንን ሀሳብ እንድትቀይሪ ሀገርሽ ላይ ሰርተሽ መለወጥ እንደምትችይ ላበረታታሽ አለሁልሽ ልልሽ ነው።
Okay፣ በጣም አመሰግናለሁ።
አዎ ስለዚህ ሌላ ነገር አሁን ይሄንን ህልምሽን መተው፣ ልጆች አሉሽ፣ ከልጆችሽ ጋር የቤተሰብ ነገር ምን እያልሽ ለውድ እህቶቻችን ቆንጆ ቆንጆ ነገር ብታስተላልፊ እዛ ሄደሽ ከምታገኙ ገቢ በላይ እዚህም ቁጭ ብለሽ ማግኘት ትችያለሽ ሀገርሽ ላይ። ከዛ ባለቤትሽን ወደዚህ ይዘሽ መጥተሽ ደስተኛ ህይወት መኖር ይቻላል ብዬ አስባለሁ።
መልካም፣ እንደዛ ካልከኝ እሺ።
የምር እንደዛ ብታረጉም ይሻላል።
ከሆነ በጣም ደስ ይለኛል። ያው ነገሮች በረዘሙ ቁጥር ሀሳብክ ይበታተናል።
ይበታተናል።
አሁን ልጆች ራሱ እኔ አሁን እውነቴን ነው ምልክ፣ በጣም እንግዲህ ልጆቼ ይሉኛል፣ ጥሩ እናት ነሽ ይሉኛል፣ ባለቤቴም ያውቃል። ግን የአባት ፍቅር ደግሞ አግኝቶ የእናት ፍቅር አግኝቶ ማደግ ደግሞ እና ሳንቲም ብቻ ደግሞ ትርጉም የለውም።
የተለያየ ሲሆን
ፍቅር፣ የአባት ፍቅር ያስፈልጋቸዋል ልጆች። ያ ነገር ነው። በቃ እስኪ ወደፊት ያለውን ደግሞ።
አዎ፣ እና ቤተሰቦቻችን፣ አሁን ይሄ ዩቲዩብ ቻናል እንግዲህ በነገራችን ላይ አብዱ ንግስት ናት፣ ሚስቴ ለእኔ ንግስቴ ናት አለኝና የቤቱ ንግስት ናት ብሎ እንግዲህ ንግስት ቲዩብ ነው የአንቺ ዩቲዩብ ቻናል ማለት ነው ስሙ። ስለዚህ ይሄንን ዩቲዩብ ቻናል ሁላችሁም subscribe እያረጋችሁ እንግዲህ ውዷ እህታችንን አበረታቷት። እንዲሁም ደግሞ like፣ share እያረጋችሁ ለብዙ ተደራሽ ሁኑ። እንግዲህ ቆንጆ ቆንጆ ስራዎችን ይዛላችሁ ወደ እናንተ ትመጣለች ከልጆቿ ጋር፣ እንግዲህ ባለቤቷም ከመጣ ከባለቤቷ ጋር ቆንጆ ቆንጆ አስተማሪ ነገሮችን፣ ለእናንተ የሚጠቅሙ ነገሮችን፣ እንዲሁም ደግሞ በስደት እያለች ያሳለፈቻቸውን ታሪኮች የምትማሩበትን ነገር ይዛ ትመጣለች ማለት ነው። እህታችን ሁላችሁም subscribe እያረጋችሁ በእኔ ስም አበረታቱልኝ። እንግዲህ ከዚህ በላይ የምለው ነገር የለም። አንቺ ማስተላለፍ የምትፈልጊው ነገር ካለ፣ subscribe እንዲያደርጉሽ የምትናገሪው ነገር ካለ እስኪ በዚሁ አጋጣሚ እድሉ ልስጥሽ።
አዎ፣ ማለት ስደት ላይ የቆየን ሰው ማበረታታት ግድ ነው።
በጣም።
ስለዚህ ማን እኔ ብቻ ሳልሆን ሁሉም እህቶቼ ሆነ ወንድሞቼ በስደት ላይ ያሉትን አበረታቶ በሀገራቸው ላይ መጥተው ስራ እንዲሰሩ ማድረግ ነው ትልቁ ነገር።
ትክክል።
እኛ እርስ በርስ ካልተጋገዝን ምንም አይሆንም። ስለዚህ ተጋግዘን እዚሁ ጋር የምንሰራበትን መፍትሄ ከፈጠርን ሊቀየር ይችላል። እና ያንን ነው እህቶቼም ያው ያልኩህን ሳንቲም ግድ ነው። እዚህ ጋር ስትኖር ኑሮም ትንሽ ከበድ ስለሚል ያለውን ይዘው መጥተው ስራ ሳይንቁ በቃ እየሰሩ እንትን እንዲሉ እኔም ሀሳቤን አስቀየርከኝ መሰለኝ።
አዎ፣ እንደዛ ነው የሚሻለው እኮ፣ የምሬን ነው እኮ የምልሽ። አሁን ብዙ ሰው ቢያንስ ያላየ ሰው ለማየት ይጓጓል እንጂ ያየ ሰው ደግሞ ምን ትርፋለሁ ብሎ ይሄዳል ድጋሚ። ቆይ የባሰ እኮ የልጅ ናፍቆት መጎዳት ነው እግዚአብሔር።
አዎ፣ እኔ በእርግጥ ምን አለ መሰለክ ለመሄድ እንትን ብዬ እንትን ያልኩት ያው ባለቤቴ በቃ ባለፈው ጊዜ አሁን መጥቶ ነበር እና አልሄድም ብሎኝ ሄዷል። ነግሮክ ሊሆን ይችላል። ሲሄድ እንትን አላልኩም እኔ።
አታውቂም ነበር?
አላወቅኩም እና በዛ በጣም ተበሳጭቼበት ነበር። ከዛ በኋላ እንደውም ያው እሱም ጸባይን ስለሚረዳ እንትን አረገኝ። በቃ እንዲህ ነው፣ ለዚህ ነው፣ ለዚህ ነው ብሎ ሲያስረዳኝ ተረዳሁት። እና እኛ ያው የመረዳዳት ባህሪው አለን። ግን አሁንም ያልኩት ይበቃሃል፣ ና ልጆችክ ናፍቀውካል።
ስለዚህ አሁን የሚሻለው አንቺ እዚህ ሆነሽ ልጆችን እየተንከባከብሽ ነው ያለሽው። መንከባከቡን አስቀጥይ። ባለቤትሽ እንዲመጣ ደግሞ እንግዲህ እኛም እንነግረዋለን። አንቺም ቀስ ባለ መንገድ እያስረዳሽው እኔ መሄድ አልፈልግም፣ እዚህ ሁነን አብረን ሰርተን ማደግ እንችላለን ብለሽው ይመጣል። እንግዲህ አብዱ ማለት ነው። እንግዲህ ቤተሰቦቻችን የነበረን ቆይታ ይህን ይመስል ነበረ። በቀጣይ ቪዲዮ ከልጆቿ ጋር ብዙ ጨዋታ ይዛ የምትመጣ ይሆናል። እስከዛው ግን ሁላችሁም subscribe እያረጋችሁ፣ like እያረጋችሁ ይሄን ቪዲዮ እንግዲህ ቢያንስ 2000፣ 3000 እስከ 5000 subscribe አድርሷት። በተረፈ እወዳችኋለሁ፣ አመሰግናለሁ። በእኔ ስም subscribe ስለምታደርጓት ከወዲሁ እጅግ በጣም ነው የማመሰግነው። የመጨረሻ ንግግር ብለሽ።
በቃ ያው የመጨረሻ ንግግሬ ካበረታቱን የትም አንሄድም። እንግዲህ የመዳም ቅመሞች በተለይ ማለት ነው ካበረታቱን እኛ የትም አንሄድም። ስለዚህ እንደውም እነሱ ደግሞ እንዲመጡ እንፈልጋለን። ተባብረን ተያይዘን እዚሁ ጋር እናድጋለን። በሀገራችን ላይ ያው ትንሽ ከተጋገዝን መስራት እንችላለን።
ትክክል።
አዎ፣ ሴት ደግሞ ጀግና ነች ከተነሳቻ። ስለዚህ እህቶቼ የሚምጡ፣ አረብ ሀገር ያሉት እንዳለ ስደት ላይ ያሉት እንስራ፣ አብረን እንደግ።
በጣም አሪፍ።
ስደት በቃ።
ስለዚህ በቀጣይ ቪዲዮ እስከምንገናኝ
ሰላም አለይኩም ወረህመቱላሂ ወበረካቱ።